እኔ ራሴን ከማጠፋ ብዬ ነው ወላሂ ወደ አንተ የምደውለው። ጨለመብኝ ወላሂ፣ ግራ ግብት አለኝ። አሞራ አይደለሁም፣ እናቴ ጋር ከንፌ አልገባም ወላሂ፣ ግራ ገባኝ ወላሂ። ይሄ ይመጣል ብዬ አላሰብኩም ወላሂ። ለእኔ የጨለመበት ለማንም አይጨልምበት ወላሂ። እና ቢባ ጋር እና እነ ፍራውል ጋር እነ ሚኪ ጋር share share አድርግልኝ በምታውቀው ጓደኞቼ በአላህ ወላሂ። በቃ እኔ ምንም ወላሂ ምንም ምንም በቃ ምንም ወላሂ መሆነውን ያጣሁት በቃ ግራ ግብት ነው ያለኝ። እርዱኝና ሀቢባ ጋር አገናኘኝ፣ ከሀቢባና ከፍራውል ጋር አገናኘኝ። በአላህ ሀገሬ ገብቼ ወይ ለእናቴ ላመሰግን ይችላለሁ። ወላሂ ከኔ አትፈልግ ወላሂ ከአንድ
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወጥቶ ከመቅረት አላህ ይጠብቀን። እውነት ለመናገር እኔ ይህች ልጅ በጣም ነው ያሳዘነችኝ። ስለዚህ የሀቡ ተከታታዮች ካላችሁ በአላህ ሸርቱላትና አድርሱላት፣ ተረድታ አገሯን ትግባ። ያን ያለትን ኩላሊቷ መሰል የሚያማት እግሯ ሁሉ አባብጧል። አላህ ይጠብቀን። እኔ እንጃ በጣም ነው ያሳዘነችኝ ወላሂ። እና ወጥቶ ከመቅረት አላህ ይጠብቀን። ግን በዚሁ አጋጣሚ ልንገራችሁ፣ ለሰው ልጅ መልካም አስተሳሰብ ቢኖረን በአላህ።
ከፈጠረን አላህ ብቻ ከሱ ተሱ ታገኘዋለህ። ጀዛኩል ወላሂ እኔ ምንም ምንም አላውቀውም። አቢባ ጋር ራሱ ትናንትና እገባለሁ ብዬ እንዴት እንደሚገባ አላውቅም። ወላሂ ጨለመብኝ። በቃ ሰው ወደዋለሁ ራሱን የሚያጠፋው። በቃ ግራ ግብት ነው ያለች። ቢሮ ነኝ ያለሁት። ምንም በቃ ግራ ገባኝ። የኢትዮጵያ ሕዝብ ድረሱልኝና አስገቡኝ ለእናቴ። በቃ እያመመኝ ነው፣ አገሬ ልገባ ነው፣ አገሬ አስገቡኝ። በቃ ወላሂ አንተም እንደው በአላህ እና በእናትህ በእናትህ ሰው ሳይመለሰው ድምጥ እየሆንኩ ነው የኔ አባት። ወላሂ አላህ ለስበብ ነው ወላሂ። እባክህ የኔ አባት እባክህ ከአላህ ታገኛለህ፣ ከኔ ምንም አይደለም። ወላሂ የተፈጠረን ጌታ ታገኛለህ። ወላሂ share share አድርግና እና ሀቢባ ጋር ከፍሮል ጋር ከሀቢባ ጋር አገናኘኝ፣ ከነ ሚኪ ጋር አገናኘኝ። ብዙ ናቸው፣ ስማቸውንም አልችልም። ወላሂ አለሁሽ በሉኝ እና ሀገር ያስገቡኝ፣ አለሁሽ በሉኝ እና ሀገር ያስገቡኝ። በቃ ሀገሬ መግባት ነው ፈልገው፣ ምንም የለኝ፣ እያመመኝ ነው። በቃ እጄ ላይ ምንም ስላሌለ በቃ መሞትና መሞትና እናቴ ላይ መሞት መሞት ይመስለኛል። በቃ እዚህ ከመሰቃይ ደግሞ ራሴን ባጠፋ ይሻለኛል። 2 ቀን ሄጄ አበረብ ቤት ቆሜ ከሰራ በቃ እግሬን መስራት ያቅተኛል። በቃ ኩላሊቴ ማለት ነው። እነሱ ደግሞ ወዲያው ይመልሱኛል ማለት ነው። በቃ ግራ ገባኝ። በቃ ግራ ገባኝ። እነሱም ሂጂ ብሎኛል። መክተቡም እባካችሁ ወንድሞቼ ድረሱልኝ፣ እናቴ ጋር አስገቡኝ፣ እናቴ ጋር አስገቡኝ፣ እባካችሁ እናቴ ጋር አስገቡኝ።
ቤታዮ አሜሪካ ናት።
አዎ።
እስኪ ማርያም፣ ቤታዮ አሜሪካ ናት። እግዚኦ!
ቤታዮ አሜሪካ ቤት።
ያ ሲቃጠል ደህና ናት ቤታዮ? ሳልጠይቃት አሜሪካ ናት።
እሳቱ እሷ ጋር አይደለም።
እነሱ ጋር አልደረሰ። እኔ ቤታዮ ከውጭ የምትኖር ነው የሚመስለኝ፣ አሜሪካ አይደለም። ማለት ዝም ብሎ ስልሽ like እንደዚህ ውጭ ለምሳሌ እንዴት ነበረ? ቆይ ስሚኝ፣ ለንደን፣ እንግሊዝ ምናምን።
አሜሪካ ነች ልንገርሽ።
ወይ ቤታዮ የአሜሪካ ሰው ሆና ነው እንደዛ አንበሳ የምታዝገመግመው። ወይኔ እሷ
አሜሪካ ነች ውዴ። ግን አሁን አንቺ መምጣት አለብሽ እዛ ነው።
ሰጥቶበታል። ከዚህ በፊት ወጥቶ ትዝ ካለሽ ትዝ ካላችሁ ዲኤንኤ እፈልጋለሁ፣ እኔ አብሬያት ነበርኩኝ አልክድም፣ ግን የተወለደችው ልጅ የኔ ለመሆኗ ዲኤንኤ እፈልጋለሁ፣ ዲኤንኤ ካለ እስከ ዛሬ ድረስ ያወጣችሁን ውጪ በአንድ ጊዜ ዘጋለሁ እያለ ጉራውን ሲቦጠርፍ ነበረ እንጂ እሱ
እኔ የምላችሁ ልች ሊኩና ነው ማንም የምትባለው ማለት ነው። ከዮኒ ማኛ ጋር ግን ችግርሽ ምንድን ነው አንቺ? አሁን የዮኒ ማኛና ገነት የት ተገናኝተው? ገነት እኮ ትናንትና የአረብ ሀገርን እህቶቿን ያዋረደሽ ውርዴታ ትልቅ ሴትዮ ባለዬ ናት።
ገባችሁ አይደለ? እናንተ ወልዳችሁ ምንድን ነው ያለችን? በአላህ እናንተ ማትወልዱ ምናምን ብላ ሰድባናለች። የወጋ ቢረሳ የተወጋ ይረሳ። አሁን ደግሞ እናንተ ምንድን ነው የምታሽቃብጡ? አይኖ የዮኒ ማኛ እንዲያስረዳት ፈልጋችሁ ነው። የዮኒ ማኛ ደግሞ አልወለደባትም። አንዳንዴ ዝም ብላችሁ በዘፈቀደ አትተርተሩ። መንጋ ትርትር ማለት ነው። አንቺ ስዊድን የወለድሽው ልጆችሽን አሳድጊ። ዝም ብለሽ የሆነ ቲክቶክ መጥቶ በለፈለፈ አይደለም። ገባሽ አይደለ? በተገበረ ነው። የዮኒ ማኛ ደግሞ ወልዶ እንዴት ነው የሚክደው? እናንተ እንዴት ነው የምታስቡት? አስረዳት በሉ። በፈጣሪ አፍሽ እንደመጣልሽ ዮኒ ማኛ አስረግዟት ጊዜዋን ወስዶባት ምናምን። ሲጀምር እች ልጅ ገኒ ተደፍራ ነው የወለደችው። ከአሁን በፊት ተናግራለሽ። እናንተ ምንድን ነው የምታሽቃብጡት? ዮኒ ማኛ አልደረሰብሽ። ሳይደርስብሽ ግን እንዲህ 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 ይበላሻል እንደሚጥሚጣ ማለት ነው። አልደረሰብሽም እኮ እሱ። አትዋደዱም ደግሞ ስላልተዋደድሽ ገኒን አምተሽ ከዮኒ ማኛ አርግዛለሽ ጊዜዋን time ዋን ምናምን ምናምን በላ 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 በላ። እንዴ አንቺ በመጀመሪያ ስዊድን የወለድሻቸው ልጆች አሳድጊ። አንዳንዴ በለፈለፉ ባፍ ይጠፋል። ባፍሽ እንዳትጠፊ ግም።
አምኖበታል። ልጅ እዛ ጋ የተወለደውን ልጅ እንዳለ እሷ ኤክሱ እንደነበረች በልጅነታቸው እሷ አምኖበታል።
አምኖበታል እንዴ?
አዎ፣ ግን ዲኤንኤ እፈልጋለሁ ብሏል። ማስረጃ ብሏል። ወጥቶ ተናግሮበታል።
እኔ አልሰማሁም።
ከትናንት ወዲያም እየተናገረ ነበር፣ ቪዲዮ እየሰራ ነበር። ወድሻለሁ፣ አፈቅርሽ። እኔ ቢወደኝ ባይወደኝ በባዶ እኔ ምን ይሰራልኛል? እኔ ደከምኩ፣ በቃ ልቤ ተሰበረ። በቃ
ብዙ አይነት effect ልታደርጊው የምትችይው ነገሮች እኛ ጋር ሰነዶቹ አሉ። በ fake ሁላ ያገባው ሁላ እሱን ሁላ አውጥተን ከምናሰጣው በፊት እባክህ አንተ ማኛ እኛን እንትን አታርገን፣ ወርቄን አታርገን። እኛ የሰው ገበና ማውጣት አንፈልግም። Support አርጋት ትቀየር። የምትቀየርበትን ነገር አርግላት። ደከመች። አረብ ሀገር ተንከራታ አሳደገች፣ ለባዕድ እየከፈለች እየገበረች ልጇን። ዛሬ ደግሞ እዚህ ጋር መታ አቅም አነሰኝ፣ ምንም ማድረግ አልችልም፣ እርዳኝ እመን ያለች አይዞሽ፣ እመን ያለች ልጅን እመን።
ታልቅሽ።
ዲኤንኤው ይደረጋል፣ እናስደርጋለን። ዲኤንኤውን ችግር የለውም። አንተም ልጅን support እናቷ ናት አቋቁማት። አንተ በልጅነቷ ነው አስወልደ ቅስሟ ተሰብሮ ለእንደዚህ አቅም ማጣት የደረሰችው። ጊዜ አይመለስም። አረብ ሀገር አለ ለአረብ ሀገር
አታልቅሽ ገኒ፣ አይዞሽ።
አይዞሽ ገኒ፣
ይሄን ሁሉ አመት አልፈሽ ይሄን ሁሉ ጊዜ አሳልፈሽ አሁን እኮ ልጅሽ አድጋለች አይደል?
ዮኒ ማኛ
ከአንቺ ጋር ትኖር
ጠረቅ የለ ከአቅም በላይ ከሆነ እነ ጃሎያ ስንት ሰይረዶ የለ ማን ነው ጃሎ እያልኩኝ ይቅርታ፣ ፊራ እነ ፊራን አስረዳት። እኔ አልችልም ልጅ ያለች እዛ ጋር ብላ አስረዳት። ፊራ ጥሩ ልጅ ነው፣ ብዙ ሰው ይረዳል።
መዳም ትመቻለች ትመቻለች፣ ሲደክማችሁ ተኙ ትለናለች። ባባ ይመቸናል ይመቸናል፣ ደሞዟን በጊዜ ይሰጠናል። ባባ ይመቸናል ይመቸናል፣ ደሞዟን በጊዜ ይሰጠናል። ልጇ መራናለች መራናለች፣ ልብሶቿን በሙሉ ትትላለች።
ይሄ የሁላችሁም ምሬት ነው።
ልጇ አማሮናል አማሮናል፣ እሱም አባበሉ ሰልችቶ ልጁ አማሮናል አማሮናል፣ እሱም አባበሉ ሰልችቶናል።
ይሄ ለወንዱ ነው። ለወንዱ ነው። ለጩጩ
መዳም ትመቻለች ትመቻለች፣ ሲደክማችሁ ተኙ ትለናለች። መዳም ትመቻለች ትመቻለች፣ ሲደክማችሁ ተኙ
የኔ ውድ ስንት ፊልም ሰሪና እንደው ባለሙያ የሆኑ ሴቶች ናቸው እኮ እግዚአብሔርን ሀገር ለቀው ተሰደው እዚህ የማንም artificial አርቲስት ተብሎ እንደሚጫወትብን። ይህ ሹሩባ አሰራር አባቴ፣ ይህ ውበት ያለ ሜካፕ። ይህን በእርግጠኝነት ጠዋት ተነስታ ፊቷን ታጥባ ነው ይህንን ቪዲዮ ቀረጸችው። እንዴት እንደሚያምሩ እግዚአብሔር፣ እንዴት ነው የምታምሩት! በቃ ምንም እኮ የለም። የስራ ልብስ ነው፣ ሻሽ ነው፣ አለቀ። ይሄ chapstick፣ lipstick፣ human hair፣ baby hair ምናምን ምንም መቀንደብ መኳኳል ይኸውላችሁ ብልጥ ወንድ ከሆንክ የአረብ ሀገር ሴት የማዳም ቅመምን አግባ። በቃ ቤትህን ቀጥ ለጥ አድርጋ ጤነኛ ህይወት መምራት ከፈለክ እና ጤነኛ ሴት ማግባት ከፈለክ የማዳም ቅመም። እኔ እህቶቼ ሆኖብኝ ነው እንጂ ይህ አቦ እድሜ ይስጣችሁ። እውነት በነገራችን ላይ መሸንገያ አይደለም። ባለፈው እኔ ቪዲዮ ላይ ስላየሁኝ ነው። እሱን ቪዲዮ መልሼ የላችሁ ይዤላችሁ ቀርባለሁ እና በጣም በጣም ከባባድ ነገሮች ተፈጥረዋል። በቀጣይ ቪዲዮ ላይ ሰብሰብ አድርጌ ይዤላችሁ እመጣለሁ። ማንኛውም በርቱልኝ። አሁን ብዙም ወሬ ባላወራው መልካም ነው።
እህቴ ሙታ አርፋብኛለች እንግዲህ ከዚህ ካለም እና አሁን ደግሞ ከዛ በላይ ደግሞ ያው ስልኳ ምናምን እቃዋ ምናምን እሑድ ዕለት ነው ነፍሷ ያረፈብኝ እህቴ በተኛችበት ነው።
ቦታ የተገኘችው። ልክ ተደወለልኝ። ከተደወለልኝ ከሄድኩኝ 5 ደቂቃ አልቆየውም። ወዲያው ስሄድ አፋፍሰው ሳጥን ውስጥ ከተዋታል። መልኳን አላየዋትም እህቴን። ኤምባሲ ሂጄ ግን ፓስፖርቷን ሰጥቼ ኤምባሲ ሳስደውል በኒያስ መቃብር ቤት ናት ያለችው፣ ሂደሽ ማየት ትችያለሽ ተብዬ ደግሞ ከዛም ስሄድ አይ ማየት አትችይም፣ ኢትዮጵያ ልትገባ ስትል ብቻ ነው ማየት የምትችይው ተባልኩኝ። ይህንንም ብዬ ደግሞ እሺ ብዬ አመንኩኝ። ስልኳ ምናልባት ስለሚያስፈልገኝ መረጃ ምናምን ትናንትና ምርመራ ወጣሉኝ። ምርመራ ወጣ የሚሉኝ ያኔ አሳይተውኛለኝ፣ ግን ሰውየው በቃሉ የነገረኝን ይሄ ነው ምርመራ ብሎ ነው ያቀረቡልኝ። ያኔ ይቺ ልጅ ምንም የደረሰባት ነገር የለም፣ ልቧ ሁሉ ነገር ንጹህ ነው፣ በተኛችበት ነው ሙታ የተገኘችው ብለው ይሄ ነው ምርመራ ብለው አቀረቡልኝ። ሰውየውም already በአካል ይሄንን የነገረልኝ። የኔ ድምፅ እየተሰማ አይደለም፣ የሰውየው ድምፅ ነው እየተሰማ ያለው። ቤቱ ካሜራ አለው። ልጅቷ ከስራው ከገባች አንድ ሳምንቷ ነው። Complaint አቅርባለች። ልጆች ይመቱኛልን፣ ልጆች በጣም ይማታሉ፣ ሰራተኛ አይቀመጥበትም ከቤቱ። ባልና ሚስቱ ምንም አይሉም ነበር፣ ግን ልጆች በጣም ይማታሉ። Kitchen ቆልፌ ነው ምግብ የምሰራው ብላ complaint አቅርባብኛለች። እኔ ደግሞ ትተሽው ነይ ትተሽው ነይ እያልኳት ልክ በበነግቶ በጠዋቱ ልትመጣ ስትል ነው ሌሊቱን ሞታ የተገኘችው እች ልጅ። ሴትዮቷን በልጆች አትምጭብኝ፣ እኔ ልጆችን በጣም ነው በልጆች አትንጭብኝ ምናምን እያለች ታስፈራራት ነበር። በዛን ሰዓት ነይ እያልኳት ነው እንግዲህ በመሀል ነፍሷ ያለፈው የእህቴ። እንደዛም ሆነ አሁን ኤምባሲ ሁሉን ነገር ሲናገር
እኔ የምልሽ ማሪ በእነሱ ስም ነበረች እንዴ?
No፣ የራሷ company የራሷ ወረቀት ID ወጥቶላት በራሷ ነች፣ በእነሱ አይደለችም። ሁሉን ነገር ለፖሊስ ካሜራ ይከፈት፣ ቤቱ ካሜራ አለበት፣ ካሜራ ይከፈትልኝ፣ በምን ምክንያት እንደሞተች ካሜራ ይከፈትልኝ ስል እሱን ለእኛ ተይው፣ እኛ ሰውየውን በህግ እንጠይቀዋለን አሉኝ። እንደዚህ እያሉ እያዘናጉኝ እያዘናጉኝ፣ ከዛ ዛሬ ደግሞ ምናልባት ከስልኩ ይች ልጅ መቼም ነፍሷ ሲወጣ ከስልኳ ላይ የሆነ መረጃ ሊኖር ይችላል። ስልኳ የት ነው ያለ? ስልኳ የት ነው ያለ? ስልኳን ስጠኝ እፈልገዋለሁ ስለው ስልኳን ለምንድን ነው የምሰጥሽ? ስልኳ ከኔ ጋር ነው የሚቀመጥ አለኝ። እንደዛ ሲለኝ እኔ አሁን ፖሊስ ውስጥ እኔ አሁን ያለሁት
ሀይሚ አሁን ምን እናደርጋለን መሰለሽ፣ እንደነገርኩሽ በቀደም የሰጠሁሽ ስልክ አለ። አሁንም ሌሎች አሉ ከዚህ በላይ የሚመለከታቸው ክፍሎች ማለት ነው። እነሱም ግዴታ ይህንን ነገር ደግሞ ስልኳ ግዴታ ለአንቺ ነው የሚሰጠው። በቃ ግዴታ አንቺም ነሽ መያዝ ያለብሽ። ይሄ ነገር ግድ ነው። አንቺ እንደምትይው አሁን እሷ እንዳልሽው ልጆቹ ይደባደባሉ ብላለች። ሲቀጥል የሰውየውን ሁኔታ ስትነግሪኝ ራሱ በጣም እንትን ነው ያልኩት። ይሄ ነገር ደግሞ እንደገና update ተደርጎ እንዲመረመርም ማድረግ ስለሚቻል ሌላ የሚመለከታቸው ሰዎችን ደግሞ ቁጥር እሰጥሻለሁ። እሺ ሀይሚ፣ እኔ እሰጥሻለሁ። ደግመሽም ይህንን ነገር update አድርገሽ ማውራትም አለብን። እሺ።
አዎ፣ እና ደግሞ እሺ ይሄንን እሺ። እና ስራውን ያስገባቻት ልጅ፣ ስራ ያስገባቻት ልጅ አበሻ ናት። እሷም ያው በህግ ብትጠየቅልኝ፣ ምክንያቱም ሰውየው ሙታ ነው የተገኘችው። በሩን ስከፍት 9 ሰዓት ሲነጋ በሩን ሳንኳኳ አትከፍትም። መጨረሻ ላይ ሰብሬ ስገባ ተዘርራ ተኝታ አገኘኋት ብሎ ነው ቃሉን የሰጠኝ። ስራውን ያስገባቻት ልጅ ግን ነፍሷ የወጣው 12 ሰዓት ላይ ነው። ድሁር 12 ሰዓት ላይ ነው ነፍሷ የወጣው።
እሷ
Police station አካባቢ ሰው የታየች ስላተኝ ሰውየው ደውሎልኝ police station ስመጣ ዶክተር መጥቶ ሐኪም መጥቶ አምቡላንስ መጥቶ check up አድርጓት ምናምን ነፍሷ አለፈ። Police station ነው የተገነዘችው። ገንዘው box ውስጥ አስገቧት ብላ እንትን አለችኝ። ከዛ እኔ ሂጄ ሰውየው የሚለኝ እንደዚህ፣ ስራ ያስገባቻት ልጅ የሚለኝ እንደዚህ፣ የትኛችሁን ልመን? እንኳን እኔ ኤምባሲ ተወዛገበ ስል ደግሞ እሷ ምንም አታውቅም ይለኛል ሰውየው። እኮ ልጅቷን በህግ ብትጠየቅ
ዋጋ የከፈላችሁበትን ገንዘብ፣ ስንት ዓመት የሰራችሁበትን፣ እንዴት ከፎቅ እንደዚህ እየተሯሯጣችሁ የሰራችሁበት፣ እንዴት በከንቱ ስልካችሁን ተጠቅማችሁ ፌስቡክ ላይ ላገኛችሁ ሰው እንዴት አሳልፋችሁ ይሰጣላችሁ? ምን አይነት ሞራል ነው? ምን አይነት ጭንቅላት ነው? እንዴ አፈቀርኩሽ ያለ በሙሉ አያፈቅርሽም እኮ፣ ያፈቅራል ማለት አይደለም። የወደዳችሁ በሙሉ፣ ሀይ ያላችሁ በሙሉ እንዴት ነው የወዳችሁ የሚመስላችሁ? እኔ ትንግርት ነው ለእኔ በእውነት። ምን አይነት ወረርሽኝ ነው? እግዚአብሔር አሁን እኔ እየተሰማኝ ያለውን ስሜት ብትጋሩኝ ደስ ነው የሚለኝ። በቃ የሆነ እንዴት ነው አሻሮ ውስጥ ቆሎ አይነት ነገር እንዴ! ወይ አትንገሩኝ፣ አትንገሩኝ። በቃ ምን አይነት ፍዳ ነው? ምን አይነት መከራ ነው?
እኔ ግድ ላይ ሰጠኝ ይችላል እኮ፣ ምን አገባኝ፣ እናንተ ህይወት ነው እኮ። ግን ስትሰሙት ያናዳል። በቃ ማለት እንዲህ ስታስቡት፣ ጤናም በጤናማ አይምሮ ስታስቡት በጣም ነው የሚያበሳጨው፣ ወንድም ሁኑ ሴት ማለት ነው። ይህ አሁን የእሷ ገንዘብ ሊጠፋ የማይገባው፣ በቃ ሊሆን የማይገባ ታሪክ ነው አሁን የተፈጸመው፣ መሆን የሌለበት። ሀይ በምትል ጥንስስ የተጠነሰሰች ቤቷን ሰጥታ፣ ገንዘቧን ሰጥታ፣ ህይወቷ ተበላሽቶ፣ ቤተሰቦቿ ተዋርደው፣ ይሄ ሁሉ ማለት ነው። ክብር ግን ማክበር ማለት ጸሎት አድርገሽ ፈጣሪ ያመጣው ጊዜ ያምጣው፣